አንድ ማወቅ ያለብን ነገር እኛ ኦርቶዶክሳውያን እንኳን መንፈሳዊ አባት ይቅርና ሰው ለሆነ ሁሉ ክብር አለ። እውነት ለመናገር ይሄንን ማወቅ ያለብን ሰው ለሆነ ሁሉ በክርስቶስ አምሳል ለተፈጠረ ሁሉ ክብር አለ። ለምን? መጽሐፍ ቅዱሳችን እንደዛ ነው። እናትና አባትን አክብር ነው ያለው። ማንንም እናከብራለን፣ ማንንም እናከብራለን። ምክንያቱም ከክርስቶስም የተማርነው፣ ከቅዱሳን ነቢያትም የተማርነው፣ ከሐዋርያትም የተማርነው፣ ከሰማዕታትም የተማርነው፣ ከቅዱሳን ጻድቃን መነኮሳት፣ ከደናግላን፣ ከቅዱሳን ሁሉ የተማርነው ክብርን ነው፣ ሰው ማክበርን ነው። ነገር ግን ሃይማኖት እያስደፈሩ ኦርቶዶክሳን እያስጨረሱ አክብሩን ማለት አይቻልም፣ አይቻልም። ይሄ ጣዖት ነው የሚሆነው። ከገዳይ ጋር እየቆሙ፣ ከገዳይ ጎን እየቆሙ ስለሚያልቀው ልጆቻቸው ከመጮህ ይልቅ ከገዳይ ጎን ተሰልፎ እኛን በመግለጫ ማታለል የሚፈልጉ፣ እየተነጋገርን ነው፣ እየተወያየን ነው እያሉ እኛን ለሚያታልሉ አባት ነው ብለን መከተል አንችልም። ምክንያቱም አእምሮ ያለን ፍጥረታት ነን። የምንመራውን በመጽሐፍ ቅዱስ እስከሆነ ድረስ መጽሐፍ ቅዱስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለ እንጂ ከነፍሰ ገዳይ ጎን ተሰልፈው እናንተን የሚያስፈጁትን፣ ከክርስቶስ እቅፍ የሚለዩአችሁን፣ በዘረኝነት ቋት ውስጥ ተወትፈው ከእግዚአብሔር መንግስት የሚለዩአችሁን ክፉዎቹን ተከተሉ አላለም አላለም። እኛ የምንመራው በመጽሐፍ ቅዱስ ስለሆነ፣ ስለዚህ በጅምላ ብቻ በመንጋነት ተነድተን አይ አባት አትናገር፣ አንተ ማንህና ማን ስለሆንክ ነው አባት የምትናገረው? እነሱ ከኛ ይበልጣሉ። አሁን ይበልጣሉ። በእድሜም ከኛ ይበልጣሉ፣ በጸጋም ከኛ ይበልጣሉ፣ በመመረጥም ከኛ ይበልጣሉ። ነገር ግን ታላቅነታቸውን አልተጠቀሙበትም። መንፈሳዊ ሕይወት የተሰጣቸውን ያንን ጸጋ መመረጣቸውን አልተጠቀሙበትም። እኛን ከማገልገል ይልቅ፣ እኛን ወደ ክርስቶስ ወንጌል ወደ ክርስቶስ በረት ከመምራት ይልቅ፣ ለሰማያዊቷ ርስት ለኢየሩሳሌም መንግስተ ሰማያት ከማዘጋጀት ይልቅ እኛን እንድናልቅ፣ ወደ ገሃነመ እሳት እንድንሄድ፣ በዘረኝነት እንድንጠመድ፣ በመንፈሳዊ ሕይወታችን እንዳንጠነከር፣ ከሃይማኖታችን ለቀን እንድንወጣ፣ በተኩላዎች እንድንበላ፣ በዓለም ላይም ድሆች ሆነን እንድንኖር፣ እንድንገደል፣ እንድንጨፈጨፍ፣ እንድንሰደድ፣ በመንግስተ ሰማያትም ቦታ እንዳይኖረን፣ በኃጢአት ተጨማልቀን እዛም በእግዚአብሔር ፊት ስንቆም እንድናፈር ነው እያደረጉን ያሉት። ስለዚህ የአባትነትን ተግባር ሳያሟሉ አትተቹ፣ እኛን አትናገሩ ማለት ትክክል አይደለም። ቤተክርስቲያንን እያጠፉ አትናገሩ ማለት ምን ማለት ነው? በግልጽ ከጠላት ጋር እየቆሙ አይ እኛን አትንኩ፣ ይህ እንደ ጣዖት መመለክ እንደ ጣዖት መመለክ ነው። አባቶች እኛን አክብሩን አትተቹን የሚሉ ከሆነ እነዚህ ከታች የተዘረዘሩ መስፈርቶችን ማሟላት አለባቸው። ይህንን በተግባር ሊያሳዩን ይገባል። ይህንን በተግባር ካሳዩን እኛ እብዶች አይደለንም። ለምን እናገራቸዋለን? ይቅርታ እንጠይቃለን። እነሱን ስለምንናገራቸው፣ በሚዲያ ላይ ስማቸውን ስለምናነሳ ይቅርታ እንጠይቃለን። ይህንን ተግባራዊ ካደረጉ ማለት ነው። ለምን በሚዲያ እንንጫጫለን? ማንጫጫ ወደ መንፈሳዊ ህይወታችን ወደ ግል ህይወታችን ተመልሰን በሰላም እንኖራለን። ግን ይህንን ይመልሱልን። ከታች የተዘረዘሩትን ከመለሱ ተግባራዊ ካደረጉ በኋላ እኛም ለምን ስማቸውን እናነሳለን? እውነት ንስሐ ገብተን ይቅርታ ጠይቀን በአደባባይ እንደምንዘልፋቸው በአደባባይ እንደምንናገራቸው ሁሉ በአደባባይ ይቅርታ እንጠይቃለን። ይህንን ካሟሉ ማለት እስቲ ምን ምን ተግባራዊ ያድርጉ፣ እውነተኛ አባት ከሆኑ ተግባራዊ አድርጎ ያሳዩ የምንላቸውን የተወሰኑ ነጥቦችን እናንሳ። የመጀመሪያ ባለፉት 6 ዓመታት ይሄ አጥፊ አገዛዝ ከመጣበት ጊዜ ጀምሮ በስርዓቱና ስርዓቱ ጫካ ባስቀመጣቸው ጨፍጫፊዎች የተገደሉ ካህናትና ምዕመናን ዝርዝር ሀገረ ስብከት፣ ወረዳ፣ አጥቢያ ሰንደው ለህዝብ ይፋ ያደርጉ። ይህንን ማለት ነው የተጨፈጨፉትን የተገደሉትን ኦርቶዶክሳውያንን በሰነድ አዘጋጅተው ለኦርቶዶክሳውያንም ለዓለም አቀፍ ማህበረሰብም ያቀርቡ፣ እውነተኛ እረኞች ከሆኑ ማለት ነው። ሁለተኛ ባለፉት 6 ዓመታት የፈረሱና የተቃጠሉ አብያተ ክርስቲያናት ስም ዝርዝራቸውን፣ ሀገረ ስብከታቸውን፣ በወረዳና አጥቢያቸውን ይህንንም ያቅርቡልን ለዓለም አቀፍ ማህበረሰብ ለእኛም ያቅርቡ። ሶስተኛ፣ ባለፉት 6 ዓመታት የእርሻ መሬታቸውን፣ የንግድ ድርጅቶቻቸውን፣ የባንክ ገንዘባቸውን የተቀሙ ኦርቶዶክሳውያንን ስም ዝርዝር በሀገረ ስብከት በወረዳና በአጥቢያ ይህንንም ያቅርቡ። አራተኛ፣ ባለፉት 6 ዓመታት ከቀያቸው ከከተማ ቦታቸው የተፈናቀሉ፣ ንብረታቸውን የተቀሙ ካህናትና ምዕመናን ስም ዝርዝር በሀገረ ስብከት በወረዳ በአጥቢያ ይህንንም ያቅርቡልን። አምስተኛ፣ ባለፉት 36 ዓመታት በፖለቲካ ጫናና ለሌሎች እምነቶችና ፍልስፍናዎች በሚደረግ መንግስታዊ ድጋፍ ከእምነት የወጡ ምዕመናንን ብዛት ስም ዝርዝር በሀገረ ስብከት በወረዳ በአጥቢያ ይህንን ያቅርቡ። ሰባተኛ፣ ባለፉት 36 ዓመታት በተለያዩ የጎሳ ፖለቲካ ድርጅቶች በመንግስት በሚደግፏቸው ሌሎች እምነቶችና አምላክ የለሽ ድርጅቶች ኦርቶዶክሳዊት ቤተክርስቲያንን የሚያጠቁ መጻሕፍት፣ ንግግሮች፣ የመደበኛና ኢመደበኛ ባልሆኑ የማሰልጠኛ ሰነዶች በመሰብሰብ አደራጅቶ ያቅርብ። እነዚህ ኦርቶዶክሳውያን ላይ የተደራጁትን ማለት ነው። ያኔ እውነተኛ መሆናቸውን ይታወቃሉ ማለት ነው። ሌላው ደግሞ በሰባተኛ ደረጃ ለሰማዕታት ቤተክርስቲያን መሰየምና ታቦት መቅረጽ ስንክሳር እንዲጻፍላቸው ማድረግ። በዚህ በ6 ዓመታት ውስጥ በአንድም በሌላም ኦርቶዶክሳውያን ተገድለዋል፣ ታርደዋል። ለነዚህ ሰማዕታት ሰማዕትነት ለተቀበሉ ኦርቶዶክሳውያን ቤተክርስቲያንን መሰየም፣ ታቦት መቅረጽ፣ ስንክሳር እንዲጻፍ ማለት